ትናንትና ታመመች፣ ደም ሆነች። አሁን አዲስ አበባ ዝም ብሎ ፎቶ ነው ሲቀርጽ የነበረ። ዋጅራት ግን በአዋጅ በአዋጅ ሴቱም ወንዱ ሲንከባለል በእኛ ኃጢአት ምን ሊመጣብን ነው? ሐዋርያት ይኸው ጳጉሜን አያስፈልግም አላሉ። ከኢየሱስ ክርስቶስ ጋር የነበሩ ናቸው። የስምንተኛ ሺህ ተጠንቀቁ ብሏል መጽሐፍ። አሁን ለሃይማኖት ተቆርቋሪ ቢኖር ኖሮ እስቲ ኑ ብለው ተከሰው ይቀርቡ ነበረ። አሁን የማያለቅስ ሰው በሀገራችን ያለ ወዴት እየሄደ ወይ መጹ መስተአብዳን ለአስተአብደው በኋላ ጊዜ በስምንተኛ ሺህ እሁዶች ይመጣሉ አለ። እሱን ግን ዝም ብሎ ከመሬት ተነስቶ መልአከ ምሕረት፣ መልአከ ፀሐይ፣ መልአከ ምንድን የሚባል ራሱ በመጽሐፍ የሌለ ሐዋርያት ራሱ ጴጥሮስ፣ ስምዖን፣ እንድርያስ ነው ስማቸው። የእግዚአብሔር ቃል እሳት ነው። በጸሎት ነው ይዘውን ያለ እንጂ እኛ ጤናሞች አይመስለኝም።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ ከ2017 ወደ 2018 ዓመተ ምህረት በሰላም በፍቅር እንኳን አደረሰን አደረሳችሁ። በዓሉ የፍቅር፣ የሰላም፣ የበረከት፣ የአንድነት ይሁንላችሁ። ንስሐ የምንገባበት፣ የበደልነውን የምንክስበት፣ የቀማነውን የምንመልስበት፣ ስጋውና ደሙን የምንቀበልበት፣ ከአምላካችን ከእግዚአብሔር ጋር የምንታረቅበት፣ መልካም ስራ የበረከት የጽድቅ ስራ የምንሰራበት ዘመን ያድርግልን አምላካችን። ዛሬ እንደተለመደው እጅግ ከምንወዳቸውና ከምናከብራቸው ከአባታችን ከቀሲስ አምደ ጊዮርጊስ ጋር ተገናኝተናል። ከአባታችን ጋር የሚኖረን ቆይታ ባሳለፍነው ከነሐሴ 1 ጀምሮ እስከ ነሐሴ 7 ቀን ድረስ በነበረን ለቅዱስ ቂርቆስ የቀጥታ የኦንላይን ገቢ ማሰባሰቢያ እህቶቻችን ወንድሞቻችን ቃላቸውን አክብረው ለቅዱስ ቂርቆስና ለቅድስት አርሴማ ቤተክርስቲያን ገንዘብ ገቢ ያደረጉ እህቶች ወንድሞችን አመስግነን ስለ አዲሱ ዓመት ደግሞ አንዳንድ ጥያቄዎችን አነሳላቸውና አባታችን ማብራሪያ የሚሰጡበት ይሆናል። ሁላችሁም ከእኛ ጋር ሁኑ፣ እኛም ከእናንተ ጋር ነን። ለቻናላችን አዲስ የሆናችሁ subscribe፣ share፣ like በማድረግ ሐሳብ አስተያየታችሁን ደግሞ በ comment በመጻፍ በሐሳብ መስጫ ሳጥኑ ላይ እንድታስቀምጡልን እነሆ ከወዲሁ እንጋብዛችኋለን። በቀጥታ ወደ አባታችን ነው የምንሄደው። አባታችን ይፍቱኝ ባርኩኝ፣ እንኳን አደረሶት።
አብሮ እንኳን አደረሰ።
እንግዲህ ጥሪዬን አክብረው እንግዳዬ አይደሉም፣ ቤቶት ነው። ወደ ሚዲያችን ወደ ዶርቃ ሚዲያ ዝግጅት ክፍል ስለመጡ ከልብ አድርጌ አመሰግናለሁ። እንግዲህ ዛሬ የተገናኘንበት በዋናነት በባለፈ ለቅዱስ ቂርቆስና ቅድስት ኢየሉጣ ወቅድስት አርሴማ ቤተክርስቲያን ባደረግነው የገቢ ማሰባሰቢያ ፕሮግራም ላይ ብዙ እህቶች ወንድሞች ገንዘባቸውን አፍስሰው ተሳትፈዋል። በትንሿ ሚዲያ በዶርቃ ሚዲያ እኔና እርሶ ብቻ ለአገልጋይ ሳንከፍል፣ ሆቴል ሳይከፈል፣ ለዘማሪ፣ ለሰባኪ፣ ለአርቲስት፣ ለአጃቢ ሳይከፈል በእኔና በእርሶ ድምፅ ብቻ ከ1,500,000 ብር አካባቢ የሚደርስ ገንዘብ በቃል ተገብቶ ነበረ። በዛም ብዙ እህቶች ወንድሞች እግዚአብሔር የፈቀደላቸው እህቶች ወንድሞች ብዙ ገንዘብን ለግሰዋል። ወደፊትም ደግሞ ይህንን ቪዲዮ በማየት እህቶች ወንድሞቻችን ያደርጋሉ እና እነዚህን በአባትነት መንፈስ እንዲያመሰግኑልኝ እንዲባርኩልኝ ስለምፈልግ ገንዘባችን ደግሞ ከምን ደረሰም የሚሉ እህቶች ወንድሞች ስላሉ በቦታው ላይ ያሉ አባቶች የባንክ statement ኡን አውጥተው ወደ እኔ ልከውልኛል። እንግዲህ በእጄ ላይ በደረሰኝ መረጃ ብዙ ገንዘቦች ተልከዋል። 316,085 ብር የላከች አንድ እህት አለች፣ አጸደ ማርያም ትባላለች። እንዲሁም 200,000 ብር የላከች አንድ እህት አለች፣ ወለተ ሐና ትባላለች። ከዛም 20,000 ብር የላከች እህት አለች። 5540 ብር፣ 30,000 ብር፣ 10,000 ብር፣ 5,000 ብር፣ 3,000 ብር፣ 10,000 ብር፣ 100 ብር፣ 2,000 ብር፣ 20,000 ብር፣ 100 ብር፣ 24,500 ብር፣ 60,080 ብር፣ 10,000 ብር፣ 28,814 ብር፣ 5,700 ብር፣ 12,121 ብር፣ 2,000 ብር፣ 20,000 ብር፣ 13,000 ብር፣ 60,000።
665 ብር፣ 30,108 ብር፣ 10,000 ብር፣ 14,000 ብር፣ ሌሎች ገንዘቦችም ይሄ statement ከወጣበት ቀን ወደዚህም እኔና እርሶ ከመገናኘታችን 2 ቀን 3 ቀን በፊትም ሌሎች እህቶች ወንድሞች ገንዘብ እያስገቡ ወደ እኔ በቴሌግራም፣ በዋትስአፕ፣ በኢሞ እየላኩልኝ ነው ያለውና አባታችን የእርሶን ድምፅ ሰምተው የእኛን ጥሪ አክብረው ሳያዩን ሳያዩ የሚያምኑ ብፁዓን ናቸው የሚለውን አምላካዊ ቃል በማመን በልግስና በንጽህና በቸርነት ገንዘባቸውን የሰጡ እህቶች ወንድሞችን እስቲ አመስግኑልኝ።
አትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአመን ወተማኅፀነ ክሕደከ ሰይጣን በቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ከዘመነ ማቴዎስ ወደ ዘመነ ማርቆስ ያሸጋገረን ፈጣሪያችን መጀመሪያ ምስጋና ለፈጣሪ ስለሆነ ከሱ ቀጥሎ ደግሞ ወስብሐት ለማርያም እመ አምላክ ቤዛዊተ ዓለም፣ የዓለም መድኃኒት የሆነች፣ ቅዱስ ገብርኤል፣ ቅድስት ኤልሳቤጥ፣ ቅዱስ ዮሐንስ ያመሰገኗት ንዕድ ክብርት የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ቤዛዊት የሆነች እመቤታችን ክብር ምስጋና ይግባት።
አሜን።
አውደ ዓመት ድማ የምትባርከው እሷ ናት። ነገ ዮሐንስ 1 አውደ ዓመት ለባርኮ እምጽርሐ አርያም ጀልጀል ማርያም ንዒ ለምሕረት ወሣህል ነው የምትባለው። ከጽርሐ አርያም ነይ፣ ለምን ይህ አውደ ዓመት እንድትባርኪ ነይ ተብላ የምትጠራ እሷ ናት። በተለይ በአክሱም አፍቅሮተ ሰብእ ልማዳ ለለጌሠሙ ትመስል እንግዳ ብሎ አስቀድሞም ስቡሐ ወቅዱስ ብሎ ፈጣሪ እንትን ሳይል ያም አስቀድሞ እመቤታችን አክሱም አስቀድሞ እመቤታችን ይሄ ብለው ነው ተመልሶ ስቡሐ ወቅዱስ ብለው ወደ ሌላ የሚገቡና የእሷ ምስጋና በፍጹም የማያልቅ ምስጋና የተሰጣት፣ ምንም በሰው አንደበት በመላእክት አንደበትም ተመስግና የሚበቃት አይደለም። ይሄ ደግሞ መስቀል የሚባለው መስቀል ይኸው ትንቢት የነበረው ከኦሪት ጀምሮ ዘእምሐሲሶን ይትገዘም ወበጎልጎታ ይተከል ተብሎ እነ ሰለሞን ትንቢት የተናገሩለት ይሄ ከበረሃ ተቆርጦ በቀራንዮ ለመድኃኒትነት መስቀል ይተከላል። ሙሴ ምክንያት አድርጎ የታመሙ ሰዎች መስቀል አስመስሎ እባብ ሰቅሎ በሽተኞቹ እሱን አይተው ድነዋል። ያልታመሙ ሰዎች ደግሞ እሱን አይተው በሽታ እንዳይይዛቸው ሆነዋል። በከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀለወ ለወልደ እጓለ እማሕየዊ ይሰቀል ተብሎ በዮሐንስ ወንጌል እንደተነገረ መስቀልም ኃይላችን ነው፣ መሳሪያችን ነው። አጋንንት እኛ በዱላ በመድፍ በሌላ ሌላ መሳሪያ ማባረር አይቻልም። ያው የበለጠ አጋንንትን ይሰበስባል መሳሪያ ከሆነ እነ ንኩረል እንደ ሌላ ሌላ። ይሄ መስቀል ግን በቃ በአጻብዐ እግዚአብሔር ያወጽኦሙ ለአጋንንት ይላል። ያውም አንድ ባሕታዊ አትብ ገጽየ አትብ ገጽየ ብሎ እስከ ዕለተ ሞቱ እያማተበ ሙተዋል። እኔ ባሕታዊ ነኝ ብሎ አታልሎ በስመ አብ እንዳትበሉ ዝም ብላችሁ ተነሱ ብሎ ስራቸው አንደኛ ወደ ገደል ሲከተው አንደኛ እንዲህ አትብ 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 ሲል ሰይጣናቶቹ በነኑና እስከ ዕለተ ሞቱ ሌላ ጸሎት ትተው አት ያሉ በትምህርተ መስቀል የሚኖር አንድ ባሕታዊ እንደነበረ አሁን ለመስቀለ ክርስቶስም ክብር ምስጋና ይግባው። በኋላ ደግሞ ዓመተ ምሕረቱ እንዳልከኝ አሁን የሚመጣው ማርቆስ ነው። ማርቆስ የእኛ መድኃኒቶቹ አራት አራት ናቸው። ይኸው ማርቆስ አራት ስም ነው ያለው። ማርያም ስሟ እሷም አራት ነው። መስቀል አራት ስም። ስለዚህ የሆነው መድኃኒቶቹ አራት አራት ኪሩቤል ይኸው አራት አራት። ስለዚህ እግዚአብሔር አምላክ በቸርነቱም ለዚህ ለ3 ቀን ጳጉሜን ነው ያለነው። ቅዱስ ሩፋኤል መልአክ ያውም ሰማይ የሚዘጋ ቁልፍ፣ ለጴጥሮስም ቁልፍ ተሰጥቷል። ከመላእክት ለእሱ ነው የተሰጠው ቁልፍ።
ለሰማይ እንዲከፍትና እንዲዘጋ ተሰጠኝ ብሎ በመጽሐፍ ቅዱስ ውስጥ ተጽፎ ለሰዎች ልጆች ሐኪም በሽተኛ ያላቸው የሚያድን ርኅሩህ የተባረከ መልአክ መሆኑ በገድሉም በመጽሐፍ ቅዱስም ብዙ ማስረጃ አለ ማለት ነው። አሁን የመላእክት እግዚአብሔር የሰው ጸሎት ወደ ሰማይ የሚያሳርጉ በዮሐንስ ራእይ ምዕራፍ 8 ቁጥር 4 ላይ የቅዱሳኑ ጸሎት በወርቀ ጤና በመልአኩ እጅ ወደ እግዚአብሔር ፊት ወጣ ነው የሚል መጽሐፍ። ጊዜ ሰዓት ሰዓት ያዐርጉ ጸሎቶ ለሰብእ ብሎም ለሰው ልጆች እንዲያገለግሉ መልእክተኞች ተብለው እሱም ቅዱስ ሩፋኤል ፈታሔ ማኅፀን ለዚህ ቀን ያደረሰን አምላክ ክብር ምስጋና ይግባው።
አሜን።
ከዚህ ቀጥዬ እኔ በውጭም በውስጥም ያሉ ሳያዩኝ በእናንተ ምክንያት እናንተ ምስክር ስለሆናችሁ የእኔ ሀገር መጥታችሁ በአሁን ጊዜ ስኳን ቄሱ መነኩሴው አይታመንም፣ ስኳን መነኩሴው ቆሞሱም፣ ስኳን ቆሞሱ ጳጳሱም የማይታመንበት ክፉ ጊዜ በጣም አሁን የጤናም አይመስለኝም። እኔ ራሱ ጳጳሱም ሁሉ ጠቅላይ ሚኒስትሩም ሰብስቦ ወደ ጸበል የሚወስድን አጥተን ነው እንጂ በጤና አይመስለኝም። እነዚህ ፈረንጆች እኛን አጥፍተው ተመልሶ ሮኮቦት ነው የሚባል ነገር ሰርተው የማይበሉ የማይጠጡ ምስል ሊያቋቁሙ እንዳሰቡ ነው የሚመስለን ያለ። ግን አምላክ ኃይለኛ ነው። በተለይ ኢትዮጵያ ያሉ ቅዱሳን በዙሪያዋ ቅዱሳን የታጠረች ናት። ይህች ቅድስት ማህልዋ ገነት ዳርዋ እሳት። እሳት ማለት የእግዚአብሔር ቃል እሳት ነው። በጸሎት እኔ ይዘውን ያለ እንጂ እኛ ጤናሞች አይመስለኝም። ማለት ልብ ቢኖረን ኖሮ እናስተውል ነበረ። ስም እየቀየረ አሁን አማራ ለአማራ አንተ ፋኖ፣ አንተ ብልጽግና፣ አንተ ምንድንስ ተብሎ ተለያይተው በዚህ በትግራይ ብትሄድ ወያኔ ለወያኔ በጎጥ አንተ የገሌ ተከታይ፣ አንተ የገሌ ተከታይ፣ አንተ የደብረ ጽዮን፣ አንተ የጌታቸው፣ አንተ የገሌ ይባባላል። አሁን ይሄ ራሱ ከዚህ የበለጠ በቃ በሽታ አለ። አንድ ኢትዮጵያ ተባብረው ከሶማል ጠላት ቢመጣ ተባብረው ሂደው ሲያጠፉ የነበሩ፣ ከወለጋ ተነስተው በአድዋ ጠላት መጣ ብለው ዘምተው ጣሊያንን ያሸነፉ፣ እስከ ኤርትራ ጠረፍ አንድ ኢትዮጵያ እስከ የመን በነ አርብሃ አጽብሃ ቤተክርስቲያን ተተክሎ የነበረ እስከ ሱዳን፣ ሱዳን ራሱ ሙሴ ሱዳን ቄስ ያው የሊቃውንት ሀገር ነው የነበረች። ያውም አሁን ጥበቡ በሱዳን ይበልጣል። አሁንም ጥበባቸው የሊቃውንት የካህናት ሀገር ስለነበረ ሙሴም የካህን ሚስት ነው ያገባ። ስለዚህ እኛ በጤና አይመስለኝም። አሁን እነዚህ ወንድሞቻችን ግን በአንተ ምክንያት አንተ እሳቸው ሀገራቸው ሂደን ልጆች አሏቸው። ጭርቆሱ የሚያሰሩት ያለ ራሳቸው ናቸው። በደንብ ናቸው። ህዝቡን ጠይቃችሁ ትክክል። እኔ ስንት ዓመት እየተመላለስኩም ያውም አንድ ጊዜ ምን በሽታ ተብሎ ታምሜ እንደነበርኩ አዲስ አበባ፣ አንድ ጊዜም እንደ ብርድ፣ አንድ ጊዜ ይኸው ኒሞኒያ እየተባባለ አሁን እንኳ ዘንድሮ አውቄ ነው የመጣ እንደሚታመም እየታወቀኝ ነበረ። ቀጥታ ዝናቡም ኃይለኛ ብርድም ነበረ። ያው መናገር አቅቶኝ ነበረ። መጀመሪያ የእናንተ ዕቃ ተበላሸ፣ በኋላ በነገታው መብራት ጠፋ፣ በሶስተኛው ደግሞ የእኔ ጎሮሮ ተዘጋ። ጸላኢ ሰናያት የቅዱስ ቂርቆስ እንዳይሰራ አውቆ ያው ተቃውሞን ነበረ። በኋላ ግን ቅዱስ ቂርቆስ አሸነፈ። አጋንንት ስለሚያባርር ቂርቆስ ሰላም ለዝክረ ስምከ ቂርቆስ ሕፃን ዘፍካሬ ተብህለ ጀሙ ኤፍራን ለስምከ ነጋሲ ዘኢያዕርቆ ስልጣን ሶበ ይጸውዖ ልሳንየ ቅድመ ገጸ ኩሉ መካን ይደንግጽ ሞት ወይጐይ ሰይጣን። ቂርቆስ ሲባል ሞትና ሰይጣን እንደ ጢስ ተነው ይሄዳሉ ይላል መጽሐፉ። የሰጠው ሥላሴ የሰጡት ቃል ኪዳን ቀላል አይደለም። ለዚህ ነው አርብሃ አጽብሃ አስቀድመው ቂርቆስ ውቅሮ ነው የተከሉ መጀመሪያ አርብሃ አጽብሃ። በይህ በሀገሩ በሊቅ ሀገር በባህር ዳር ብትሄድ ይኸው ቂርቆስ ጣና ነው ያለ። በዋጃራት እኮ ለአንድ ወረዳ አምስት ነው ያሉ እንዳየኸው ማለት ነው። እነሱ ሊቅ ሀገር ቅዱሳን ስለነገሯቸው ነው። እዚህ በሽታ ገብቶ ነበረ ቂርቆስ ክፍለ ከተማ ባሕታዊ የበቃ መጣ። ይህን ትከሉ ቂርቆስ አለ። ቂርቆስ ተተከለ። ቂርቆስ ክፍለ ከተማ በሽታ ጠፋ ተባለ። አሁንም በሽታ አይገባም ወደ ቂርቆስ ክፍለ ከተማ ቃል ኪዳኑ የተሰጠው ስለሆነ እያለ አይዋሽም። ዝናብ አይታጣም፣ በረከትም አይታጣም።
በፍጹም ይኩን አባረ እክል ወይ ህጸተ ማይ ብለው ቃል ኪዳን ቅዱስ ያሬድ አሁን ሙሉ በሙሉ የዋለለት ለቅዱስ ቂርቆስ ነው። አሁን ግን ሰው በአሁን ጊዜ ቂርቆስ ብዙ የማያውቅ ሰው አለ። እኔ ግን ያር ፈቅዶልኝ መጣሁ። ከዚህ በፊት ዝም ብሎ እያጠራቀሙ አንዳንድ ሰዎች ጸበል የሰጧቸው፣ መሃን የወለዱ፣ ካንሰር የያዛቸው አዲስ አበባ ብዙ ነው የዳ ነው ብዙ ዶክተሮች እስከሚገርማቸው ማለት ነው። እለ ኢይሬኡኒ የአምኑኒ ብለህ አንተ በሚዲያ የነገርኳቸው ሰዎች እኔ ያውም ታምሜ አንዷ 316,000 ስትሰጥ፣ አንዷ ድማ ታና 200,000፣ ከሁለት ሰዎች 500,000 ሳገኝ ወዲያውኑ ሰውነቴ የቂርቆስ ሀገሩ ተስፋ ቆርጦ ነበር። እኛ በፍጹም የሚያልቅ አይመስለንም። አንድ ነገሌ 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 ወደ ስምንት ሰዎች ቤተክርስቲያን ከተጀመረ ስምንት ሰዎች ሙተዋል። ስለዚህ እኛም አናይም ማለት ነው። ያውም ቄሰ አምሌት ነበሩ፣ እሳቸውም እየታመሙ ነው። ይሄ ነገር ምንድን ነው? ወይ ልጆቻችን ከጨረሱት እንጂ ብለው ተስፋ ቆርጠው ነበረ። በኋላ አጋጣሚ እኔ እግዚአብሔር ረድቶኝ 58 በር የመስኮቱም ሁሉ የራሴ ሲገጥምላቸው ተስፋ አድርገው ደስ አላቸው። በኋላ ተመልሰው መሐንዲሶቹ በላይ ያለ ለመስተዋቱ ወደ 100 ካሬ ለአንድ 3,000 መቀሌ ሲሉ፣ ለላይ ያለው ደግሞ መስቀሉ ለአምስቱ ወደ 900,000፣ በኋላ ደግሞ ይኸው ሲሚንቶ አለ፣ ደግሞ ቀለም አለ። ይኸው ምንጣፉ እንትኑ ተወው፣ እሱ ሲገባ እግዚአብሔር ያደረገ ያደርጋል። አሁን ይሄ ነገር ብሎ በጣም ሰው እንደተጨነቀ ስላወቅኩ እስቲ እግዚአብሔር የሚያደርገው አይታወቅምና ኑ በኦንላይን የሚባል ነገር አለ ስትሉኝ እኔ እውነትም አልመሰለኝም። ምን ማለትም አላውቀውም። በኋላ መጣ ዝም ብዬ አምኜ እናንተ ልጆቼ ስለሆናችሁ አልተጠራጠርኩም። እሺ ብዬ መጣ። ሲመጣ ወዲያውም በሽታው ተቀበለኝ። በኋላ ፈተናው ካለፍን በኋላ ግን ብሩ ፈሰሰ እንደ ውሃ። እንዴ እንደዚህም አለ እንዴ ብለን ተደስተን አሁን ይሄ ቃላትም የለኝም። ዝም ብሎ አሁን ለእኔ ያም ሁለተኛ እንደወለዱ ነው የምቆጥራቸው። ቤተክርስቲያን ተው እሱ እስከ ጧፍ ዕጣንም የሰጠ ቃል ኪዳኑ የተሰጠው የቅዱስ ቂርቆስ በእኔ ኮልታፋ ምላስ ተነግሮ የሚያልቅ አይደለም። በገድሉ አሁን ጨርሰን ጨርሰውም የተሰጠው ቃል ኪዳን ቀላል አይደለም። ያውም ሁለተኛ ትንሣኤ ሙታን የሌላቸውም ዮሐንስ ወልደ ነጎድጓድና ማርያም ጭርቆስ ናቸው። ሁለተኛና አልዓዛር ሙተው ነበረ። ሁለተኛ ትንሣኤ ሙታን ያስፈልጋቸዋል። ሁሉ ሌላ ሁለተኛ ትንሣኤ ሙታን አለው። ሁለተኛ ትንሣኤ ሙታን የሌላቸው ሶስቱ እነዚህ የተረጋገጠ ቃል ኪዳናቸውም ልዩ ነው። ከሁሉ ዮሐንስ መጥምቅ ከሴቶች የወለደች ብሎ ሥላሴ በአፋቸው የመሰከሩለት፣ ዮሐንስ ግን ደቀ መዛሙርቱም ሁሉ ለምን አንተ ደቀ መዛሙርት የነበሩ ወደ ኢየሱስ ክርስቶስ ይሄዳል ብለው አውቀው እንደ ሰው መስሏቸው ሊያጣሉ፣ እኔ ከተከታይ እኮ ሲያበዛው የነበርኩ እኮ ለእሱ መንገድ ጠራጊ ነኝ እኔ ብሎ ያው የማይጾሙ እንደዚህም ብለው ነበረ። ዮሐንስ ደቀ መዛሙርቱ ነው። ምንድነው የኢየሱስ ክርስቶስ ግን የማይጾሙ እንደዚህ ብለው ራሱ በመልሱ ነው የመለሳቸው ማለት ነው። ስለዚህ አሁን እነዚህ በእምነት ዋጅራት፣ ቅዱስ ጭርቆስ፣ ቅድስት ኢየሉጣ የጭርቆስ እናት፣ ቅድስት አርሴማ እነዚህን ሰምተው የላኩ ያው ያነበብካቸው ህዝቡ በስነ ስርዓት አድርገው እነሱ ናቸው የላኩልህ፣ እኔ ናቸው ላኩለት ደስ እንዲለው ስማቸው ዝርዝር እንዳይነገር ወደ ቤተሰብ ስለሆነ የሚልኩት ስም አልተጠቀሰም። እነሱ አልሰጡንም። ያውም እዩልን ለማለት እኔ ንግድ ባንኩ ራሱ ብር ሰጥተን ነው ያዩልን። ጊዜ የለንም ነው እምቢ ብለው ነው ብር ሰጥተን ያውም ተሳፍረው ሂደው ዓዲ ጉዶም ሂደው እባካችሁ ብለው ወረፋ ጠብቀው ነው። አሁን እኛ ስለፈለግነው ዝርዝር አውጥታችሁ ስጡን እባካችሁ እንድናመሰግን ነው እንጂ ቢታወቁ ኖሮ ራሱ ማህተም አድርገንም ሁሉ ጸሎትም አሁን እየተጸለየላቸው ነው። ሰው ብሩክ ነው የዋጅራት። ትናንትና ያውም አስቀድሞ ዶክተር ራዳስ ሐዲስ በጳጉሜን ውስጥ እንደምትታመም ተናግሮ ነበረ። በአውሻክር በባሕረ ሐሳብ ቀምሮ ስላወቀው አስቀድሞ ትናንትና ታመመች፣ ደም ሆነች። አሁን አዲስ አበባ ዝም ብሎ ፎቶ ነው ሲቀርጽ የነበረ። ዋጅራት ግን በአዋጅ በአዋጅ ሴቱም ወንዱ ሲንከባለል በእኛ ኃጢአት ምን ሊመጣብን ነው፣ ጨረቃችን ታመመች ብለው ሙሉ ሌሊት ሲጮህ ነው እየደወሉ እያሰሙኝ ምህላው ሁሉ እያለ ነው። ስለዚህ አሁን ለነሱ እነዚህ ሳያዩኝ ቂርቆስ አውቀው የት መሆን ሀገር እንኳ ረግጠውት የማያውቁ ግማሾቹ ውጭ ሀገር ያሉ፣ ግማሻችሁ ወደ ገንበላ፣ ግማሹ ሁሉ የአራት ማዕዘን በኢትዮጵያ በጎጃም በጎንደር ያሉ ዘረኝነት የሌላቸው የተባረኩ በእኔ አንደበት እኔ ለራሴ ሁለተኛ እንደወለዱኝ ነው የምቆጥረው። ሁለተኛ እንደወለዱኝ ማለት ነው። ሰው ቤተክርስቲያን ቢፈርስ ሰው ይሰራዋል። ሰው ከፈረሰ ዓለም ተሰብስቦ አንድ ሰው መስራት አይቻልም። ግን በእኔ ግን እኔ ሁለተኛ ሳትወለዱ መንግሥተ ሰማያት አትገቡም ብለው እንደተናገረ ዮሐንስ ወንጌል እኔ በእውነት በእውነት ሁለተኛ የቤተክርስቲያን አላየውም ማለት ነው ብለው በውስጥ ሀሳብ ገብቶኝ ነበረ ማለት ነው። ስለዚህ አሁን እነዚህ ሰዎች አምላከ ቅዱስ ቂርቆስ፣ አምላከ ቅድስት ኢየሉጣ፣ አምላከ ቅድስት አርሴማ ደግሞ ቂርቆስ ለአንድ ቂርቆስ ከቤተ ክርስቲያን 500 መላእክት አይለዩትም ይባላል ይላል መጽሐፍ ገድሉ። 500 መላእክት፣ 500 መላእክት ደግሞ ለእሱም ሥላሴ የሰጡት መላእክት ስላሉ እነዚህ መላእክት ይባርኳቸው። ያ ካህናት ከእኔ የበለጡ ታላልቆች በሰዓታትም በማህሌትም መድኃኔ ዓለም እለ ጸዋዕነ ስሞሙ እያሉ ወእለ ኢጸዋዕነ አስማቲሆሙ እኛ ስማቸውን ባናውቅ ስማቸው የምናውቃቸው እግዚአብሔር ስለሚያውቃቸው አምላክ ቅዱስ ቂርቆስ ስለሚያውቃቸው ዋጋቸው ንብረታቸው ባርኮ የመንግስተ ሰማያት መውረሻ የኃጢአት መደምሰሻ ያደርግላቸው እየተባለ እየተጸለየላቸው ስለሆነ አሁንም ይሄ ጥርጥር የለኝም። እግዚአብሔር ቢሆን ይህ ዓመተ ምሕረት የሚመጣ እንዲገባ ሀሳብ አለን። ሰላም ያደርግልን መድኃኔ ዓለም፣ የተባረከ ጊዜ ያደርግልን። ዝናቡ ጥሩ ነው ያለ፣ እህሉም ጥሩ ነው ያለ። ዓለም ኢትዮጵያ በሙሉ በቃ አንድ ነው ያደረጋት። ሰው ነው እየተለያየ ያለ እንጂ እግዚአብሔሩ አንድ ሀገር ናት፣ አንድ ዝናብ ያስፈልጋታል ብሎ በአፋሩም በሁሉም በቆላም በደጋው ዝናቡ ኃይለኛ ዝናብ እየዘነበ ነው። በተለይ በጳጉሜን የሚዘንብ ዝናብ ለፍሬ በሽታ እንዳይመጣ ይሄ መድኃኒት ነው፣ ጸበል ነው ይላል። ሙሉ ሌሊት አሁን ሲዘንብ አድሮ አሁን ደግሞ ተመልሶ ዛሬም ዘነበ። አሁን የራሱ ወደ ውስጥ አይገባም፣ ይባርከዋል። ተባይ አንዳንድ ነገር የዘር በሽታ እንዳይመጣ መድኃኒቱ በማቸር የጳጉሜን ዝናብ ይላል።
መልካም እሺ፣ አባታችን እንግዲህ የሰጡትን እግዚአብሔር አምላካችን ስጦታቸውን ዝማሬ ዳዊትን፣ መስዋዕተ አቤልን፣ ዕጣነ ዘካርያስን፣ ተልእኮ አርድእትን፣ ቅዳሴ መልከ ጼዴቅን የተቀበለ አምላክ ስጦታቸውን ይቀበልልን። እኔም በዚሁ አጋጣሚ ሚዲያውን አክብረው እኔን አክብረው እርሶን በአባትነት እኔም በወንድም በልጅነት አይተው የተሳተፉትን ሰዎች እኔም ከልብ ማመስገን እፈልጋለሁ። አመሰግናለሁ። እንግዲህ በዚሁ አጋጣሚ እስቲ ለአድማጭ ተመልካቾቻችን ሁልጊዜ የእርሶ አንደበት ጣፋጭ ነገርን ነው የሚያወጣውና ምክንያቱም በመልካም ቤተሰብ ማደግ፣ በመልካም አካባቢ ማደግ ብዙዎችን የሚያንጽ፣ ብዙዎችን የሚያስተምር፣ ሰውን ወደ ንስሐ የሚመልስ እስትንፋስና ንግግርን ያቀብላልና ስለዚህ አባታችን ሁልጊዜ ሰዎች ስለሚናፍቁት ስለሚጠብቁትም አንዳንድ ነገርም ብለው ይለፉ። በዚሁ እንግዲህ በዘንድሮ ዓመት ሁለት የሆነ አወዛጋቢ ነገር ነበረ። ጳጉሜ ከቁጥር መውጣት አለባት። ጳጉሜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀመር ውስጥ ያለች ነች። ኢትዮጵያ ኦርቶዶክስ ተዋሕዶ ካላንደር ውስጥ መውጣት አለባት ብለው እንደ ዓለማዊ በምዕራባውያንና በአውሮፓውያን ያሉት አውሮፓውያንና ምዕራባውያን የኢትዮጵያ ተቃራኒ ኢትዮጵያን አድጋ ማየት የማይፈልጉ ነግቶ ኢትዮጵያ የምትባለውን ሀገር ማየት የማይፈልጉ መስማት የማይፈልጉ ሀገራቶች ጳጉሜ ከካላንደር ውስጥ መውጣት እንዳለባት አወጁ። ያንን ሲያውጁ ደግሞ ከቤተ ክርስቲያን ፈርጥጠው የወጡ ትናንትና እዚህ የነበሩ ዛሬ ደግሞ እንደፈለጋቸው የሚረግጡ ይቺ ጳጉሜ የምትባለው ቀን 5 4 ጊዜ ዘመናቶች ሲፈራረቁ 6 የምትሆን ልክ ጳጉሜ መጣ ሲባል በቤተ ክርስቲያንና በእኛ በኦርቶዶክሳውያኑ ዘንድ ልዩ ትኩረትና ቦታ ሰጥተን ጸበል ለመጠመቅ ከሌሊት 6 ሰዓት ጀምሮ ተሰልፈን ዝናብ ሲጥል ልብሳችንን አውልቀን የምንጠመቅባት ከስጋ ቁስል በመጠመቃችን የምንድንባት ጳጉሜ ዕለት ወይም ጳጉሜ ወር 13ኛ ወር ተብላ ነው እንግዲህ በኢትዮጵያ የምትቆጠረው። ትውጣ ትሰረዝ ተብሎ ነበር። ዘንድሮ እንግዲህ ተቆጥሯል። እግዚአብሔር ይመስገን አልሆነላቸውም። ወደፊትስ ቢሆን ጳጉሜ ከ13ኛ ወር 5ቷ ቀን ወይም 6ቷ ቀን ተነስታ ብትወጣ ዘመን አቆጣጠር እንዴት ነው የሚሆነው? እንደ አዲስ ይሰራል፣ እንደ አዲስ ይቀመራል፣ እንደ አዲስ ይቆጠራል ወይስ እንዴት ነው? አይሆንም። ይሄ በምንድን ነው የሚታየው?
ጥሩ ነው። አሁን ሰይጣን አያርፍም። ሰዎች በዓል ቀነስ ልማት ነው ሰርታችሁ ብሉ ብለው ስብሰባ በመቀሌ 666 ካህናት ጳጳሳት ይሰራ ብለዋል። እናንተ ካህናት ደግሞ ክህነት የሰጧችሁ ጳጳሳት ናቸውና ተብሎ ስብሰባ ተደርጎ ነበረ። በኋላ ከዋጀራት የሄድን ሰዎች ለምን መጽሐፉ ሰንበታቴን አክብሩ ይላል። ሰንበት በዓል ደግሞ ብዙ አይደለም የተዋህዶ ለሳምንት ቅዱስ ሚካኤል፣ ቅድስት ማርያም፣ በዓለ ወልድ ሶስት ናቸው። በስንክሳርም ያስቀመጠው ለሳምንት ቅዳሜና እሁድ ነው። አሁን ናክብር ክልኤተ ሰንበታት ተብሎ ሐዋርያትም ተናግረዋል። አሁን ቀዳም ትሻር ያሉ ካቶሊኮች ናቸው። በፊት አቡነ ፊልጶስ በቀዳሚ የመጣ ብዙ ፈተና የተደረገ ነገር እናውቃለን ምን እንደተደረገ። ስለዚህ አሁን ቀዳሚት ሰንበት ኢየሱስ ክርስቶስም እኔ ኦሪት ልሽር አልመጣሁም ላስተካክላቸው ነው እንጂ ያለ አክብር ሰንበተ ለአምላክ የተባለች ቅዳሜ ናት። ይኸው አስርት ቃላት ይኸው የእሷ የአስርት ቃላት በጽላት ተጽፎ ያለ ይኸው ማነው? አስርቱ ቃላት አክብር ሰንበተ ነው። አሁን ይሄ እሁድ ቀደሰው አክበራ ተብሎ ኢየሱስ ክርስቶስ ከሙታን ስለተነሳ ብዙ ምስጢር ስላላት ነው። ስለዚህ እነዚህ የእግዚአብሔር ዓይኖች ናቸው አንሽርም ብለን የዋጀራት ሰዎች እምቢ ብለን ስንወጣ ሌሎቹ ፈርተው ደሞዝ ትንሽ ስለሚበሉ 666 የነበረ ካህን ሁሉ ካደ፣ መቀሌ ማለት ነው። በኋላ ቆይተውም ይህ በዓል ይሻር ብለው በዚህ እምቢ ተብሎ እያለ በዚህኛ በፍጹም ብለን ቤታቸው ይነቀፉ ተብለን ህዝቡ ለእኛ ደገፈ። እኛ የእነሱ መስቀል ምሳሌ ከሃዲዎች ናቸው ብለው እነዚህ ከሃዲያን ዝም ብሎ ስም የተሸከሙ መልአከ ምሕረት መልአከ ምድርስ ብለው በስም የከበረ በውሃ የሰከረ የለም፣ ስም ተሸካሚዎች ብቻ እንጂ መልአክ ለመልአክ ነው የሚባል እንጂ ራሱ መልአከ እገሌ አይባልም። ራሱ ቀንጀታ ግራጌታ ያውም እሱ ምስት ለሞተበት ካህን ነው። ምስት ለሞተበት ሌላ ሚስት ካገባ ዝም ብሎ እንደመካካሻ ብለው ነው ግራጌታ ቀንጀታ እንደዚህ እንደዚህ ነበር። አሁን ግን ዝም ብሎ ከመሬት ተነስቶ መልአከ ምሕረት መልአከ ፀሐይ መልአከ ምንድን የሚባል ራሱ በመጽሐፍ የሌለ ሐዋርያት ራሱ ጴጥሮስ፣ ስምዖን፣ እንድርያስ ነው ስማቸው ሲጽፍ እምነ ቀሲስ ለሂሪት ወለእግዝእት ቀሲስ ነው ያለ። እና አሁን ቆይተው ደግሞ ምን አሉ? ስብሰባ ተደረገ። መቀሌ ተመልሰው ፊደል በዛ አሉ። ስንት ሀ ስንት ሰ ይሄ መቀነስ አለበት ብለው ተናገሩ። ኋላ እኔ ነበርኩ። ይሄ እንደዚህ ብሎ ስብሰባ አለ እንዴ አልኳቸው። አይ እኔማ ቆይታችሁ ደግሞ ይኸው መጀመሪያ በዓል ቀንሱ በዓል የለም ብላችሁ ተናግራችሁ እምቢ ብለናል። አሁን ደግሞ ፊደል ሁለት ሀ ምን ያደርጋል ብላችኋል። ቆይታችሁ ደግሞ ሁለት ዓይን ምን ሊያደርግ ነው? አንድ ዓይናቸው አጥፉ ማለታቸው አይቀርም። ወይም ጆሮም አንድ አደንቁሩት ወይም እጁ አንድ ቆረጡ ሳትሉን አትቀሩም። እግዚአብሔር ሞኝ አምላክ አይደለም። ፊት ለፊት ሁለት ዓይን አደረገ፣ ጆሮም ሁለት አደረገ፣ እጅም ሁለት አደረገ፣ እግርም ሁለት አደረገ። ያው ምስጢር አለው ራሱ ምስጢር ጣቶች እነዚህ የራሳቸው ስርዓት አላቸው። ሁሉ ስርዓት አላቸው እንጂ ብዙ ከመሬት ተነስቶ አይደለም። ስለዚህ አሁን ይሄ ፊደሉ የታየ በጸፍጸፈ ሰማይ ነው። ስላሴ ናቸው በጸፍጸፈ ሰማይ የጻፉት። ያየው እነ ሄኖክ እነ ሄኖስ የሚባል አይቶ በመንፈስ ቅዱስ ተገልጾላቸው ናቸው የጻፉት። ዕብራይስጡ 22 ነው። የእኛ ፊደል ግን 26 ነው። አሁን ትርጉሙ ትቤ አክሱም መነ አንተ የሚል መጽሐፍ አለ። እሱ ብታነብልኝ ታለቅስ ነበር። ስለ ፊደል ጥቅም ምን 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 መሆኑ ፕላኑ መጀመሪያ አሁን ለምሳሌ ፕላን መሐንዲሶች እንደዚህ እንደዚህ ይባላል። ገና ገና አስቀድሞ ስላሴ ራሱ በፕላን ነው የፈጠሩት። እንፍጠር ብለው አሁን ሀ ብለው ፊደሉ ወደ ላይ ነው የሚመለከት። ምን እያለ ነው? ሀልዎቱ ለአምላክ እያለ ነው። በሰማይ አምላክ አለ ነው የሚል ፊደሉ። የሀ ለ ወደ ታች ነው። እሱ የሰማይ አምላክ ለብሰ ስጋ ሰው ሆነ። አምላክ ደግሞ ሰው ሆነ፣ ሰው ደግሞ አምላክ ሆነ ብሎ የሚያስተምር ራሱ አስማት ናቸው። ሁሉ ፐ ማለት ምን መሆኑ፣ ፈ ማለት ምን መሆኑ፣ ቀ ማለት ምን ማለት መሆኑ ይሄ በደንብ አድርገው እንደ 10 ጣቶች ማለት ነው። ስለዚህ አንድ አስሩ አስርት ቃላት ኦሪት አንድ ጣት ከተቆረጠ ይኸው ይጎድላል ማለት ነው። ይሄ ደግሞ በስነ ስርዓት አድርገው ስላሴ 12 ወር አድርገው ይሄ ዕለተ ምሪያ በብዙ ነገር ምስጢር ብዙ ምስጢር አላት ጳጉሜ። ገና ከ6000 በፊት አውቀውታል የኛ ሊቃውንት። አሁን ይሄ ትንሣኤ በፈለጉ ያውሉት ነበረ። መንፈስ ቅዱስ ወደ ድሜጥሮስ መጣ። አምጥቶ ባህረ ሐሳብ የሚባል ቀምሮ ዕርገት ከሐሙስ እንዳይወጣ፣ ስቅለት ከዓርብ እንዳይወጣ፣ ትንሣኤ ከሰንበት እንዳይወጣ አድርጎ ትንትን አድርጎ በመንፈስ ቅዱስ ተመርቶ የሰራውን በመንፈስ ርኩስ የተመሩ ሌላ አሁን ምን ይላል መሰለ መጽሐፈ ሄኖክ፣ ሰው አለ ቅዱስ ቅዱስ ብሎ እንደ መላእክት አምላኩ ለማወቅ ነው እንጂ ቀይ ቀለምና ጥቁር ቀለም በጥብጦ ጽፎ አምላኩ ለማወቅ እንዳልተፈጠረ። እነዚህ ቀይ ቀለም በጥበጥ ማጻፊያ ጀምሮት አጋንንት ናቸው። ያን ቅንድብ መቀንደብ ያስተማሩ ወጥ እኮ ራሱ አንድ አይነት ወጥ የነበረ 12 አይነት ወጥ እንዲደረግ በሰውነታችን ሌላ ሌላ ነገር እግዚአብሔር የሚያስቀይም ነገር እንዲደረግ ወይም ደግሞ ለሰው ማግደያ መሳሪያ መዘጋጀት እንደዚህ ያደረጉ አጋንንት መሆናቸው መጽሐፍ ይናገራል። መጽሐፈ ሄኖክ ማለት ነው። ስለዚህ አሁን ክፉ ሰው ይሄ ትዕቢት ነው። ሐዋርያት ይኸው ጳጉሜን አያስፈልግም አላሉ። ከኢየሱስ ክርስቶስ ጋር የነበሩ ናቸው። እነዚህ 318 ሊቃውንት አያስፈልግም አላሉ። ሊቃውንት አሁንም ያሉ የአውሻከር መምህራን አሉ። አሁን አውሻከር እየጠፋ ነው። ደብረ ቢዘን ነው ያለ። አሁን አንዳንድ ሊቃውንት ያው ከጎጃም ከአንዳንድ ቦታ ሂደው ያ መጽሐፍ አንበው ጉድ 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 ብለው እጹብ ድንቅ ብለው አሁን መጽሐፍ የአውሻክር መምህርም መጽሐፉም እየታጣ ነው በአሁኑ ጊዜ። ለምን መናፍቃን ከድሮ ከእንግሊዝ ሀገር ሲመጡ ኃይለሥላሴ ጊዜ ጣሊያን ሲመጣ እነ ጉዲትና ግራን ሲመጣ እያጠፉ አሁን ያ መጽሐፈ ፀሐይ የሚባል ስለ መድኃኒትነት አሁን ይህ እንደዚህ ቁጭ በል አሁን ለአብነት ማለት ነው። አሁን ብር የሚሰሩ ማረሻ እየቀጠቀጡ የሚሰሩ አሉ ወንድሞቻችን። አሁን ፈረንጆች ምን አሏቸው? ለእነሱ ቡዳ አሏቸው። ምን ስለሆኑ ቀጥቅጠው በመስቀል እንደዚህ ስለሚሰሩ። አሁን ራሳቸው ፈረንጆች ግን ማኪና በረት እየቀጠቀጡ አይደለም ማኪና የሚሰሩ፣ ቡዳ አልተባለም። እነሱም philosopher ተባለ። በአየርም ሲሰሩ የቀጥቅጠው ነው የሚሰሩ። ስለዚህ አሁን የኛ ቀጥቅጦ ብር፣ ቀጥቅጦ መስቀል፣ ቀጥቅጦ ጸናጽል ቀጥቅጦ ስለሰሩ ሰው እንዲነቅፋቸው በገዛ ወንድሞቻችን እኛ እንድንቃቸው አድርገው እንዲሰደቡ ተደረገ። በኋላ ጫማ የሚሰሩ ደግሞ ቆዳ ፋቂ ተብለው እንዲነቀፉ በቃ አሁን ሰዎቹ እየተውት ነው።
ከምንነቀፍ ብለው ልብስ የሚሰ ሸማኔ እነሱም ራሱ አሁን እየተውት ነው፣ እየተነቀፉ ወደ ቀጨኔ ወደ አንዳንድ ወደ ነው እንጂ አሁን ፒያሳ መሀል ማን ያስገባቸዋል? ያውም በክብር። አሁን መጀመሪያ እኮ ጥበብ እኮ ወመልኦሙ እግዚአብሔር ጥበበ ለባስልኤል ይላል ወለኪራም። እግዚአብሔር ጥበብ ሞላቸው ለነ ባስልኤል ለነ ኪራም ይላል በመጽሐፍ ቅዱስ ውስጥ አለ። በኋላ ጥበብ ስለነበራቸው ቤተክርስቲያን ያሰራ ሰለሞን እነሱ ናቸው የጠራ። ለባም አሁን ለባም ትቶ ሞኝ ይጠራል። በቃ ፕላን ሁሉ በቃ ነገራቸው፣ ሰሩት፣ ወርቅ ተደረገ። በኋላ ግን ተንበርክኮ ጸለየ። ሲጸልይ ወርቅ አዘነበለት ይላል። ወርቅ ሆነ ቤተክርስቲያኑ። አሁን 318 ቤተክርስቲያን በምን ይሰራ ብለው ሲናገሩ በወርቅ ብለው ነበረ። ጭስ ደግሞ ድንግል ብለው ነበረ። ስንዴ ደግሞ ሰው እንዳይበላው ብለው ነበረ። ቶማስ ዘመርዓስ የሚባል ሊቅ ግን ምን አለ? አይ ጥሩ ነው፣ ወርቅ ካገኘ በወርቅ ከተሰራ ጥሩ፣ ከታጣ ግን በድንጋይ በግድግዳም ቢሆን ይሰራ። ሁሉ ጊዜ ወርቅ አይገኝም አለ። ድንግል ደግሞ ከተገኘ ይሸየም፣ ግን አንድ ሚስት ያለው ካህን ይሁን አለ። ስንዴው ደግሞ ቡራኬ ይወስነው እንጂ ሰው የማይበላው ከሆነ የማይበላው ማን ይዘራዋል? ሰው እንዴት የማይበላ ይዘራል? አሁን የሚወሰነው ቡራኬ ዘብም ሆነ ሁሉ ከቤተክርስቲያን ከተባረከ ተመልሶ ለማንም አይሆንም ተብሎ እንደዚህ አደረገ። መንፈስ ቅዱስ ያለበት ቶማስ የሚባል ብዙ ፈተና ያሳለፈ በሃይማኖት ቦርድ የወጣ መንፈስ ቅዱስ ሁለት እግር ተቆርጠዋል፣ ሁለት እጅ ተቆርጠዋል፣ ከንፈር ራሱ ተቆርጠዋል። መናፍቃን ቆርጠውታል። በቅርጫት አድርጎ በቅርጫት ውስጥ ገብተው አህያ አንድ ነጭ አህያና አንድ ጥቁር አህያ ነበረችው እየተባራዩ ይዘውት ይሄድ ነበረ ደቀ መዛሙርቱ። በኋላ አንድ ቀን ያው መንፈስ ሰይጣን ያዳራቸው ሰዎች አህዮቹ አንገት አንገታቸው ቆረጧቸው። እሱ እንዳይሄድ ወደ ስብሰባ ሊቅ ነው። በኋላ ጠዋት ሲነሱ አህዮቹ ተቆርጠዋት አንገት የላቸው። አምጡ በስመ አብ በሉ ወለ በስመ አብ ሲል ያ ተሳስተው ጨለማ ስለነበረ የጥቁሩ አንገት ወደ ነጯ፣ የነጯ አንገት ወደ ጥቁሯ ሲያደርጉ ዳኑ አህዮቹ። ባርኮ አዳናቸው። ጌጥ ሆነላቸው ለአህዮቹ ደግሞ። በኋላ እሱ እንደዚህ ብሎ አስተካከለ እንጂ አሁን ከ318 መንፈስ ቅዱስ ከእነሱ ጋር ያው አምላክ አንድ መሆኑ ጸሎተ ሃይማኖት በህብረት ርቱዐ ሃይማኖት አለ፣ ብዙ መጽሐፍ አለ ስለ ሃይማኖት። ግን አዲስ አበባ ለመግባት ግዴታ በጎጃም፣ በወለጋ፣ በትግራይ ከመዞር በአንድ መንገድ ገብተህ በፈለገው አዲስ አበባ መግባት እንደሚገባ ጸሎተ ሃይማኖት ይበቃል ብለው ሃይማኖት አምን በአሐዱ አምላክ እሷ በደንብ አድርገህ ካነበብናት ከእሷ የበለጠ ሃይማኖት የለም። በራሱ ድርጅት ነው እንጂ ጸሎተ ሃይማኖት የለም፣ ውሸት ነው። ዝም ብሎ ለመብላት ተብለው አሃት ብለው መጽሐፍ ቅዱስ ማህበር ተብለው 17 መናፍቃን ጉባኤ ከልባት ተብለው እነ ዲዮስቆሮስ የወገዟቸው አብረው አሁን መጽሐፉ ምን ይላል? ታቦት ከጣዖት፣ ቤልሆር ከእግዚአብሔር፣ ጋኔን ከመልአክ፣ ጨለማ ከብርሃን ህብረት የለውም ብሎ ቅዱስ ጳውሎስ አስቀምጦታል። በኋላ አሁን ግን ፈራ የለም አንድ ነን ብሎ አንድ አሕዛብ ቢመጣም ከእሱ ጋር ማንጨብጨብ፣ አንድ ካህን ቢመጣ መንጨብጨብ እንጂ አሁን ይሄ የት የተማሩ ናቸው? እስቲ አሁን ማንም ቄስ ሁሉ እኮ አያውቀውም። ባህረ ሐሳብ ማለት እኮ ቀላል እኮ አይደለም። አውሻክርማ ተው፣ መምህራን አውሻክርም የሉም፣ አሁን ጠፍተዋል። መጽሐፉም ጠፍተዋል። ግን ደብረ ቢዘን አለ። አንዳንድ ምሁራን ግን ሂደው ደብረ ቢዘን የተማሩ ሰዎች አውቃለሁ እኔ። እሱ ምን እንደሚሆን ምን እንዲሆን እሱ አውሻክር በደንብ ዓመት እስከ ዓመት እንዴት አድርጎ እንደቀመሩት ቁጭ አድርጎ አስቀምጦታል። አሁን ማንም መናፍቅ ተነስቶ ይሄ ብሎ አሁን ለምሳሌ ነገ ወደዚህ ነይ ብንላት ትመጣለች?
አትመጣም።
በኮምፒውተር ነው እንደሚያልፈው ቀን እንዴት ብላ የትናንትናው ድማ ግዴታ ዛሬ 3 ሁን ብንላት ትሆናለች?
ዝም ብሎ እብደት ነው። አሁን ይሄ እግዚአብሔር ቀምሮ ያስቀመጠው ቀን የፈጠረው ቀኑ ራሱ እግዚአብሔር ነው። ማንም መንግስት አንድ ቀን ፈጥሮ ያውቃል እንዴ? ሰማይና ምድር ሲፈጠር የነበሩ ቀኖች እነሱ አዲስ ዓመተ ምሕረት አዲስ እንትን እያለ አንዱ ሲያልፍ አንዱ እየተካፈሉ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እነዚህ ብዙ ምስጢር ያላቸው ናቸው። አሁን ራሱ ሐዋርያት በብዛት የገጠር ናቸው። ሐዋርያት ዝም ብለው የገጠር ሰዎች የእርሻ የነበራቸው እነ ማቴዎስ፣ የከተማ የነበረ ይሁዳ ብቻ ነው የከተማ ልጅ የነበረ እንጂ ሌሎቹ የገጠር ናቸው። ሐዋርያቱ ቀናጭ እንደዚህ የነበሩ እርሻ ራሱ እነ ማቴዎስ ራሱ አሁን ማርቆስ ይኸው እናቱም ብሩክ ናት። ሐዋርያት ኢየሱስ ክርስቶስ የእናቱ ቤት ተሰብስበው ይጸልዩ እንደነበረ ሌላ ስም ዮሐንስ የሚባል ነበረ። ማርቆስ ዘተሰምየ ዮሐንስ ይለዋል። ስለዚህ ያው ሰው ስለሚያብድ ነው። የስምንተኛ ሺህ ተጠንቀቁ ብለዋል መጽሐፍ። አሁን ለሃይማኖት ተቆርቋሪ ቢኖር ኖሮ እስቲ ኑ ብለው ተከሰው ይቀርቡ ነበረ። ከየት ተነስታችሁ ነው እናንተ ጳጉሜን አያስፈልግም የምትሉ? ምንድን ነው እስቲ ምክንያታቸው? አሁን ለምሳሌ አንድ አንድ ከኛ ጋር ነበሩ የምትላቸው ከኛ ነበሩ ይላል መጽሐፍ፣ ከኛ ወጡ ይላል። ዳሩ ግን አለ ከኛ አልነበሩ ነው። ከኛ በሆንማ ከኛ በኖር ነበረ። እስቲ ማንም ካቶሊኩ ጴንጤው እነዚህ ወረበላው ሁሉ በሙሉ ተዋህዶ ያልነበር አለ? ጴንጤ የመጣ ትናንትና በደርግ እኮ ራሱ ትንሽ ጴንጤ ነው የነበረ። ራሱ መንግስቱ ኃይለማርያም ራሱ የጴንጤ ጀውሃ የሚባል አይወድም። የሀገራቸው የማትወዱ እናንተ ሃይማኖትም የላቸው። ሃይማኖት የሚወድ ሀገር ይወዳል ብሎ አሁን ጦርነት ሲነሳ ስለ ሀገራቸው ይዋጋሉ። እነሱ ቸርቻሪዎች አይደለም ቸርችሩ ብሎ ፈረንጅ ነው የላካቸው። ለምን በኢትዮጵያ የምትባል ኃይለኛ ሀገር በጦርነት አትቻልም። ስለዚህ ካቶሊክ ምን አደረገ? መነኮሳት መስለው መጥተው አፄ ዮሐንስና አፄ ምኒልክ ማጣላት፣ አፄ ቴዎድሮስና አፄ እንትን መለያየት እያደረጉ ያመጡልን ፈረንጆች ናቸው፣ እናውቀዋለን። በኋላ አሁን ደግሞ ሰይጣን ነው። አሁን በጤናችን አይደለም የተረጨን ነገር አለ እንጂ ጸበሉ አሁን የዘነበው ለምህረት ቢያደርግለትና ዓመተ ምሕረቱ ቢቀይርለት ወደ ልቡ ቢመለስ ሁሉ እኮ ይሰለቻል እኮ ዘረኝነት ይሰለቻል፣ ሁሉ ነገር ይሰለቻል። ከአሁን በኋላ እኮ ዘረኝነት ራሱ እኮ ይናቃል። እውነት እውነት እስቲ ስንት ያ ተባራ እንትን ተባለ ውጤት መቼ ተገኘ? አሁን ያው ከወያኔና ከሻዕቢያ የሚጣላ ነበረ፣ አብረው ነበሩ። ይኸው መንግስቱ ኃይለማርያም ብለዋል። አይ ወያኔና ሻዕቢያ ኢትዮጵያ አይጠቅሟትም፣ እንደ ቅርጫት ስጋ ከፋፍለው ነው የሚያጠፏት ብሎ ነበረ። እንደተባለ ተከፋፈለች። ያው አንተ ገለ አንተ ገለ አንተ ገለ ተብሎ ስለዚህ አሁን ቀን ሲደርስ ግን ያው ወያኔና ሻዕቢያ ተፋቀሩ። ያው መስሪያ ቤት ተሰጣቸው። ከራያ ህዝብ ግን ከወዳጃቸው ተጣልተው አሁን እየተገዳደሉ ነው። ስለዚህ እግዚአብሔር የማይቀይረው ነገር የለም በፍጹም። አሁንም ዘረኝነቱ አጋጣሚ ወይም ሌላ ጠላትም ሊመጣ ይችላል። ለምን ከዚህ በፊት እነዚህ ሊቢያ እና የሚባሉ ግብፅ ሀገር እርስ በርሳቸው ሊባሉ ብለው ነበረ። ሊባሉ ሊባሉ ሲሉ የኢትዮጵያ መሪ የነበረ መለስ ምን አደረገ? አሁን ነው መደለል አባይ እነሱ እየተባሉ እያለ በኋላ ያፈርሱታል ሲባል ያውም ራሳቸው ይጠብቁታል። በኋላ ማለት ትንሽ አደግ ካለ ጠባቂ ራሳቸው ይጠብቁታል በገዛ ራሳቸው እንደተባለ። ስለዚህ አሁን ሌላ ጠላት ቢመጣ እኮ አሁን ለሀገሩ በሙሉ አማራውም ትግሬውም እኮ አብሮ ይዘምት ነበር። ይሄ ጥርጥር የሌለው ነገር ነው። የኢትዮጵያ ባህሪ ነው፣ እንደዚህ ነው ባህሪ። አንድ ከህንድ የመጣ ሰውዬ ከኢትዮጵያው ጋር እየተነጋገረ አይ እንዴት ናቸው እናንተ እንዴት ነው? አይ እኛ ሰው ከሞተ እናቃጥለዋለን በእሳት አለ። ኧረ ደነገጠ ኢትዮጵያው። ምን እናንተ አታቃጥሉም እንዴ? ከሞተ ያውም አምጥተን አበባ ስንት ስንት ጉድ በቃ ነው እናዘጋጀን። እኛ የምናቃጥለው በህይወቱ ገና ሳይሞት። እስካሁን ይገርመኛል። እኛ የእኛ ነገር እየሆነ ነው እንጂ ልብ ላለው ሰው አሁን የማያለቅስ ሰው በሀገራችን ያለ ወዴት እየሄደ መሆኑ? ወዴት? እነዚህ ፈረንጆቹ ደስታቸው የሀገራችን ያለ ወርቅ፣ የሀገራችን ያለ ስንት ጉድ፣ በተለይ በአፋር ያለ በቃ የሚታይ ማለት ነው። እንደዚህ እየነደደ በአርታዕለ ፈረንጆች ሄደው አንድ ቀን እንደገደላቸው ሙተዋል። አንድ ቀን አንዱ ግን ውስጥ ገብቶ ያውም ይቀዘቅዛል ብሏል። ወደ ባህሩ ሲታይ እንደዚህ ነው፣ ግን ይቀዘቅዛል ብሏል። ዝም ብሎ የሚሸጥ የተለየ ፍጥረት ያላት ኢትዮጵያ መጽሐፈ ኢዮብ ይናገራል። ግን ትንቢት ስለሆነ በኋላ ጊዜ ወይመጽኡ ይላል መስተአብዳን ለአስተአብደው፣ እብዶች ሰዎች ይመጣሉ አለ። ራሳቸው አብደው ሰው የሚያሳብዱ። ወይመጽኡ መስተአብዳን መጽሐፍ ነው ያለው። ወይመጽኡ መስተአብዳን ለአስተአብደው፣ በኋላ ጊዜ በስምንተኛ ሺህ እብዶች ይመጣሉ አለ። ሰው ያሳብዳል። አሁን ሰው ራሱ እንዴት ብሎ መናገር ራሱ የሚገርም ነገር ነው። ራሱ አሁን ወአንበሩ ውስተ ሰማይ አፎሙ፣ ይሄ የእግዚአብሔር ስልጣን የእግዚአብሔር ጥበብ ነው። አሁን እግዚአብሔር የፈጠረው ቀን ቀንስልን ማለት ምን ማለት ነው? ምዕመኑ ከእምነቱ የተነሳ አሁን ለምሳሌ በቅርብ ቀን ጳጳሳት ነን ባዮች ታኅሳስ አንድ 5 ቀን ይበቃዋል ጾሙ በዛ ብለው ስብሰባ አድርገው ነበር። ሰኔም አንድ 5 ቀን፣ ያው ሁዳዴው በጣም ረዘመ እያሉ ቤተክርስቲያን ነን የሚሉ ጾም እንዲቀነስ ይፈልጋሉ። እነዚህ ደግሞ ምዕመናን ያው ጹሙ የሚል የለም። አሁን ጳጉሜ ይጾማሉ። ይኸው ስንት ምዕመናን ይጾማሉ። አሁን የእመቤታችን ጾሙን ቤተክርስቲያኗ እንድትጾም ቅዳሴ ማታ እንዲቀደስ መጽሐፍ ያዛል። ችናን ዘነግ መስዋዕት ዘረክ ነው። ህዝቡ ይጾማል። ቤተክርስቲያኗ ጠዋት ትቀድሳለች። የአዲስ አበባ ቤተክርስቲያን ማለት ነው እንጂ መቀሌ ማታ ነው የሚቀደስ፣ አክሱም ማታ ነው፣ ደብረ ሊባኖስ ማታ ነው፣ ላሊበላ ማታ ነው የሚቀደስ። ሁሉ ጊዜ ጥርም ቢሆን ጠዋት ቀድስ የሚል የለም መጽሐፍ። ችናን ዘነግ መስዋዕት ዘሰርክ ነው። ነገሩ ለስራም ይረዳል። አሁን ጠዋት ቀድሰ ቁጭ ብሎ ከሚውል የገጠር ሰው ውሎ ቅዳሴ እስከሚደርስ አንድ አንድ ስራ ሰርቶ በኋላ ግን ቀድሶ ወደ እረፍት ቢሄድ ነው እንጂ ሰው አሁን ከተማ ምን ይሰሩ ነበር? ጠዋታቸው ቀድሰው በቃ እንጂ ጥቅምት ቤተክርስቲያን እመቤታችን የተሰደተችው ለእኛ ብላ ስለሆነ ብላ ቤተክርስቲያኗ እንድታስታውስ 40 ስንት ቀን ቤተክርስቲያኗ እንድትጾም መጽሐፍ ያዛል።
እዚህ ጋ ጥያቄ ያለኝ አባታችን፣ የእመቤታችን የቅድስት ድንግል ማርያም ወርሃ ጽጌ በቤተ ክርስቲያናችን ስርዓት ከሁሉም ወራቶች በበለጠና በተለየ መንገድ ከመስከረም 26 እስከ ህዳር 6 ቀን ድረስ ለአንድ ወር ከ10 ቀን ቅዳሜ ማታ እስከ እሑድ ጠዋት እቱ በሰላም ተብሎ እስከ ማጠናቀቂያው የቤተክርስቲያን አገልግሎት እስከ መዝጊያው ድረስ ማህሌቱ፣ ሰዓታቱ፣ ኪዳኑ፣ ቅዳሴው ያለማቋረጥ ነው አገልግሎት የሚሰጠው። ይህን ያህል የቤተ መቅደሱ አገልግሎት በልዩነት ትኩረት ተሰጥቶት የሚገለገል ከሆነ አበባ እየተበተነ፣ ጧፍ እየተበራ፣ ማጥንት እየታጠነ፣ ስዕለ ማርያም እየዞረች ህዝቡን እየባረከች፣ ካህናትና ጳጳሳት ህዝቡን እየባረኩ አዳር ሙሉ ያለ እንቅልፍ አገልግሎት የሚሰጥ ከሆነ ታዲያ ለጽጌ መፍቻ ወይም ደግሞ ለጽጌ መታሰቢያ፣ ለጽጌ ጾም መታሰቢያ አምጡ አዋጡ ተብሎ ደግሞ የሚበላ ፍሪዳ የሚጠጣ ወይን ለምን ይወራረዳል በቤተ ክርስቲያን?
እንትን ነው። አሁን ሐዋርያት ቅዳሴው ማታ እንዲቀደስ አስቀምጠውታል። ጠዋት እንዲቀደስ አይፈቅዱም። ይሄ መጾም ግን ንስሐ ያለው ሰው የንስሐ ብሎ ነው ያስቀመጧት። ይጾም ብለው አላወጁም። ስላልታወጀ ነው። ግን በእመቤታችን ፍቅር ብለው ያው መርጌቶችም ሁሉ የሚጾሙ እንዳሉ እናውቃለን። በራሳቸው ማለት ሰው ቀርቶ ድንጃም ያለቅስ ነበረ ይላል። ለምን? እመቤታችን ያገኘችው በጣም በረሃብ በጥም፣ ያው አዘክሪ ድንግል ረሃበ ወጽምአ፣ እሷ ተርባ ስለተራበች በቃ እኔም ብሎ የሚጾም ሰዎች ንዑዳን ክቡራን ናቸው። ያውም ይላል መጽሐፉ ስንኳ ሰው ይቅርና የእመቤታችን ስደት የተሳተፈ፣ በጾሟ የጾመ ወይም ደግሞ ለደከሙ ካህናት ምግብ የሰጠ ይላል። ሰብአ እኮ እምበከየ እም ሰው ይቅርና ድንጃም እንዳለቀሰ ይላልና በኋላ ቁስቋም ስትገባ ብዙ ሰዎች በበቅሎ በበቅሎ ተቀምጠው ነበር የሄዱ፣ የእመቤታችን ክብር ከስደት ገባች ብለው። በኋላ ምን አለ? ነጋድያነ ቁስቋም ለእንስሳ እለ ተጽዕንዎሙ በፍኖት ይላል ዘኢያስተትኪ እግሮሙ ከመ ትቅብ ይቅባእ በረከት። እሺ እንኳን ለሰዎቹ ለእንስሳቹ ለበቅሎች ራሱ በረከት ሰጠቻቸው ይላል መጽሐፍ ራሱ። አሁን ያ የድግሷ ነገር ግን የአክሱም ንጉሥ ነው የጀመራት ይላል መጽሐፍ አግኝተዋል። ያ የጽጌ ድግስ እሷ ስትንከራተት ግብፅ እህል የለንም ውሃም የለንም እያሉ ያውን ወርቅ የልጇ ሌቦች እንደወሰዷት ውሃ ልትለምን ሄዳ አልቦ ለሰብአ ሀገር ዘየአምራ ለጽድቅ ሰአልክዎሙ ማየ ወኢየሀቡኒ በሕቅ ወአሂጎልኩ ለወልድየ አሣእነ ዘወርቅ። አሁን የወርቅ ጫማ ለወልድየ ውሃ እንዳይሰጡኝ የልጄ ጫማ ሰብአ ሰገል ያመጡት ወርቋ ሰረቁኝ ብላ እንደተንከራተተችው በማኅሌተ ጽጌ እንደምትሰማው ከእሷ ጋር ሰሎሜ፣ ዮሴፍ፣ ይኸው አህያ፣ አንድ አህያ፣ ስድስት አንበሳ፣ መላእክት ደግሞ ከእሷ አይለዩም ነበረ ይላል። ስለዚህ ሁሉ በረሃ ስትሄድም አምላክ እናት ስለሆነ ግዴታ ዘበኞች አለዋት። አንድ የባለስልጣን እንኳ ስንት ወታደሮች ስንት እንደሚል ታውቃለህ። በዚህ ምክንያት በኋላ ስትንከራተት ኢትዮጵያ ኢትዮጵያ ሁሉ ጊዜ እንደዚህ እያደረገ ምን ነው ስትለው የአንቺ አስራት ኢትዮጵያ የምትባል ሲላት ማየት አለብን ብሎ በደመና በሰረገላ ተጭና ቀጥታ አክሱም ነው የመጣች። አሁን አክሱም ስትገባ በእሷ ምሳሌ ጽዮን ጽላተ ጽዮን ገብታ ይኸውም እሷም እንደ ጥጃ እየዘለለች ተቀበለቻት። በኋላ ህዝቡም የአክሱም ፍሪዳ እረዱ፣ ትላልቆች እንግዶች መጥተውልናል፣ ድንኳን ትከሉ ተብሎ ትልቅ ድግስ ተደረገ። እሱ እንደ ቁም ሆኖ ድግስ በዓለም ታወቀ። የጽጌ ተብሎ በሙሉ መቀሌም ብትሄድ እርጎ ይመጣል፣ ፍየል ይታረዳል። ብዙ በጽጌ ሊቃውንቱ አንድ በዓታ የምትባል መቀሌ አለች። እሷ ገና 11 ሰዓት ነው የሚደውሉ ቅዳሜ ይታደራል። አሁን እነሱ ቸብቸቦ እንደዚህ አያበዙም። ቀጥታ 150 ቃው ድንግል ሁሉ 150 ነው ይዘልቁታል። ማለት በሙሉ እዚህ አዲስ አበባ እየከፋፈሉ ነው። ዝም ብሎ ቸብቸቦ ስለሚበዛ እዚህ ጊዜ የላቸውም። ከፋፍለው ከፋፍለው ዛሬ ከዚህ ይበላሉ። መቀሌ ግን በሙሉ እስከምታ በሙሉ በ150 ይዘለቃል። በዜማም ሆነ በሚመረገደውም ሁሉ ጊዜ ከገጀራ ወርቅ ልታቅፍዮ ሲባል ትንሽ አመላለስ አድርገው በኋላ በደንብ አይደረግም። ዝም ብሎ ያውም የሐዘን የእመቤታችን ያገኘችው መታሰቢያ ነው እንጂ መፈንጫ አይደለም ብለው ታላልቆቹ ያው ጎንደርም እንደሱ ነው፣ ነውር ነው። በኋላ አመላለስ የሚባል አለ ነው ትንሽ እንትን የሚደረግ እንጂ በመሀል ቸብቸቦ የለም። 150ው ይዘለቃል። ማርያም ብጉሳ በዓታ ትባላለች። ይኸው የመቀሌ የአዲስ አበባ ደግሞ ይኸው በዓታ ስንት ሊቃውንት መፍለቂያ አንድ ማህሌቱ በጣም ነው የሚገርምህ። የአክሱም የሰቆጣ የላስታ አንድ ነው የሚመስለው ሁሉ። የድሮ ፋኖ እንደዚህ የሚባል ዜማ ነው። ዝም ብሎ የድሮ ነው። አሁን ያውም የተጣለ ነው። አሁን የጎንደር ነው የምንል የድሬዳዋችን ነው የምንል የሚል አለ። ስለዚህ አሁን እሱ ጹሙ ብለው ሐዋርያትም አላዘዙም። እነሱ ያዘዙት ሰባት አጽዋማት ስለሆነ ማለት ነው። አሁን ይሄ ራሱ ጳጉሜን ነው። ይሄ ጳጉሜንም በመጽሐፍ አልተቀመጠም ጹሙ የሚል ከሰባት አጽዋማት። እነዚህ ሰባት አጽዋማት ደግሞ ከኦሪት ተያይዘው ይመጡ እነ ጾመ አስቴር፣ ጾመ ዮዲት፣ ጾመ በዓለ ሰዊት እያሉ በኦሪት የነበሩ በሐዲስ ለማ እነዚህ ክርስቶስ እንትን ሐዋርያትም ያው የጾሙት በኋላ ኢየሱስ ክርስቶስ ካረገ በኋላ ነው። እሱ ያለማ ምን ይጾማሉ ተብሎ ነበረ ነው። እዚሁ አይደለም። እኔ ግን ያልኳት እሷ ያ ቅዳሴዋ ግን ቅርብ ቀን ነው አዲስ አበባ የፈረሰ ጠዋት ይሁን የተባለ በቅርብ ቀን ነው እንጂ ማታ ነበረ ሲቀደስ ነበር በፊት።
ስለዚህ ቅዳሴው ማታ ተቀደሰ ማለት እኮ ይጾማል ማለት እኮ።
አዎ፣ ሰው ያ ሰው ይጾማል። ሰው እንዴት ብሎ ንስሐ የገባ ሰው ጾመ ጠዋት ከተቀደሰ መቼ ይቆርባል? አሁን አዲስ አበባ በሙሉ ቁጭ ብሎ ነው ከሚውል ያለ ተቀድሶ ሄደው ካህናቱ ሰው ቁጭ ብሎ ይውላል። አሁን በስርዓት እኮ አይደለም።
እሺ።
እሱ ቅዳሴውማ ማታ መሆን ነበረበት። አሁን ይኸው አዲግራት አሁን ጠዋት መቀደስ ጀምረዋል እነሱ ከካቶሊክ ጋር ህብረት ስላደረጉ እንጂ መቀለ አብሱር ነውር ነው። ተንቤት የሚባል ጠቅላላ የዋጀራት ጥርም ቢሆን ማታ ነው የሚቀደስ። ኪዳን ዘነክ መስዋዕት ዘሰርክ ነው የሚል መጽሐፍ። ጠዋት ቅዱስ የሚል ቅዳሜና እሑድ በዓለ 50 ብቻ።
ወደ ቀድሞ ነገር ልመለስና አንድ ጥያቄ ላንሳለን። ሐዋርያት ጳጉሜ ይቀነስልን አላሉም የሚል ሀሳብ አንስተዋል። ይሄ ዘመን አቆጣጠር እንግዲህ አሁን ዓመተ ምሕረት ነው እየተባለ የሚቆጠረው ከክርስቶስ ልደት ወደዚህ ነው ማለት ነው ዓመተ ምሕረት። ስለዚህ ይሄ የዓመተ ምሕረት አቆጣጠር በማን ጊዜ ነው? በነገስታቱ በመንግስታቱ መለዋወጥ ነው ወይስ በማን በሐዋርያቶች ነው? በማን ጊዜ ነው?